እንደምን ውላችኋል ተመልካቾቻችን። አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች እናልፋለን። ከዜናዎቹ ጋር ህብር ሙልጌታ አብሬያችሁ ቆያለሁ። ስራዎችን በአግባቡ በማይወጡ የሲሚንቶ አከፋፋዮችና አምራቾች ላይ እርምጃ እየተወሰደ መሆኑን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። በህገወጥ ተግባር ላይ ተሰማርተው የተገኙ የሲሚንቶ አምራቾች፣ አከፋፋይና ቸርቻሪ ነጋዴዎች ላይ እስከ ንግድ ፍቃድ እገዳና ስረዛ የሚደርስ እንዲሁም እንደ ጥፋቱ ስፋትና ክብደት ሌሎች ህጋዊ እርምጃዎችን እንደሚወስድ ተገልጿል። ሚኒስቴር መስሪያ ቤቱ ከሲሚንቶ አምራቾችና አከፋፋዮች ጋርም ውይይት አካሂዷል። በውይይቱ የንግድና ቀጠናዊ ትስስር ሚኒስቴር ዴኤታ አቶ ሀሰን መሐመድ የሲሚንቶ አቅርቦት እጥረትን ተከትሎ የግብይት ስርዓት ላይ የሚስተዋሉ ውስብስብ ችግር የአንበሳውን ድርሻ እንደሚይዝም ተናግረዋል። በሚኒስቴር መስሪያ ቤቱ የሚኒስትር ዴኤታ አማካሪ አቶ ግዛቸው ተክሌ በበኩላቸው ስራቸውን በጥሩ ዲሲፕሊን እያከናወኑ ያሉ አከፋፋዮች ቢኖሩም ይህንን የተሰጣቸውን ኃላፊነት ወደ ጎን በመተው የግላቸውን ኪስ ለማደለብ በቀጥታ ከፋብሪካው የተረከቡትን ምርት በተጋነነ ዋጋ በመሸጥ የግብይት ሰንሰለቱን የሚያዛቡና የሀገርን ጥቅም አደጋ ላይ የሚጥሉ አከፋፋዮች መኖራቸውን ጠቅሰዋል። መንግስት የዜጎችን ሰላማዊ የዕለት ተዕለት እንቅስቃሴን በማስጠበቅ ግዴታ ስላለበት በእነዚህ ህገወጦች አካላት ላይ እርምጃ ለመውሰድ እንደሚገደድም አማካሪው ገልጸዋል። በቀጣይም ስርዓት አልበኝነትን ለመከላከል ያመች ዘንድ ከንግድና ቀጠናዊ ትስስር ሚኒስቴር፣ ከአምራቾች፣ አከፋፋዮችና ከሸማቾች መብት ተቆርቋሪ ማህበራት የተውጣጡ ኮሚቴዎች ተቋቁመዋል። ኮሚቴውም በሲሚንቶ ምርትና ምርታማነት እንዲሁም ግብይት ዙሪያ የሚስተዋሉ መሰረታዊ ችግሮችን በመለየት የመፍትሄ እርምጃ በማመላከት ለሚኒስቴር መስሪያ ቤቱ እንዲያቀርብ አቅጣጫ መቀመጡን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። የኢትዮጵያ ወጪና ገቢ ንግድን ለማሳለጥ ተጨማሪ የወደብ አገልግሎት ለመጠቀም በትኩረት እየተሰራ መሆኑን የኢትዮጵያ ማሪታይም ባለስልጣን አስታወቀ። የብረትና ድንጋይ ከሰል ምርቶችን በታጁራ ወደብ በኩል እንዲገቡ መደረጉ በጅቡቲ ወደብ የነበረውን መጨናነቅ ቀንሶታል ተብሏል። ሂሩት አልታሰብ ተጨማሪ አላት።
ለአንድ ሀገር የተሻለ የሎጂስቲክስ አፈጻጸም ተጨማሪ የወደብ አገልግሎትን መጠቀም በመሰረታዊነት የሚታይና የወጪና ገቢ ንግዱን የሚያሳልጥ ነው። ኢትዮጵያ በሎጂስቲክስ ያላትን ዝቅተኛ ደረጃ ለማሻሻል በ10 ዓመቱ መሪ የልማት እቅድ የተለያዩ ማሻሻያዎች እየተተገበሩ ነው። ተጨማሪ ወደቦችን መጠቀምና የሎጂስቲክስ አፈጻጸምን ለማሻሻል የኢትዮጵያ ማሪታይም ባለስልጣን በትኩረት እየሰራ መሆኑን የባለስልጣኑ ምክትል ዋና ዳይሬክተር ያብባል አዲስ ይገልጻሉ። ተጨማሪ ወደቦችን መጠቀም በጅቡቲ ወደብ ላይ የነበረውን የእቃ ክምችት በማቃለልና የሎጂስቲክስ ስርዓቱን በማሳለጥ ከፍተኛ ሚና እንዳለውም ተናግረዋል።
ጅቡቲ ከተማ ውስጥ የሚገኘው የጅቡቲ ወደብ ወደ 85% አካባቢ አፈጻጸም ነው ያለው። ከዛው የጅቡቲ ሀገር ውስጥ የሚገኘው የታጁራ ወደብ ወደ 9.6 አካባቢ አፈጻጸም ነው የሚገኘው። የበርበራ ወደብ ደግሞ ወደ 5% አካባቢ አፈጻጸም ነው ያለው። ከዚህ በተጨማሪም በቅርቡ የሞምባሳ ወደብን መጠቀም በመጀመራችን ወደ 0.02% አፈጻጸም ደረጃ አለው ማለት ነው።
በታጁራ ወደብ የብረትና የድንጋይ ከሰል ምርቶች እንዲመጡ መደረጉ ለኮሪደሩ መነቃቃትን ከመፍጠሩም ባለፈ ከፍተኛ የውጭ ምንዛሬን ማዳን መቻሉንም ገልጸዋል።
የታጁራ ወደብን ለከሰል በምንጠቀምበት ጊዜ ከአንድ ቶን 3 የአሜሪካ ዶላር ቅናሽ እንዲደረግልን ተደርጓል። በዚህ ሁኔታ የዚህን ዓመት እንኳን አፈጻጸም ወስደን ብናየው የታጁራ ወደብን በመጠቀማችን ወደ 132.5 ሚሊየን የኢትዮጵያ ብር ማዳን ተችሏል ማለት ነው።
ከጎረቤት ሀገራት ጋር በጋራ ወደቦችን በማልማት የጋራ ተጠቃሚነትን ለማረጋገጥ የሚያስችሉ የተለያዩ ስራዎች እየተሰሩ መሆኑንም የኢትዮጵያ ማሪታይም ባለስልጣን ምክትል ዋና ዳይሬክተር ያብባል አዲስ ተናግረዋል።
በጅቡቲ የዲመርጆ ወደብን በጋራ ለማልማት የመግባቢያ ሰነድ በመፈራረም ደረጃ ላይ የደረሰበት ሁኔታ ነው ያለው። የፑንትላንድ ወደብንም እንደዚሁ በጋራ ለማልማት ንግግር የተጀመረበት ሁኔታ ነው ያለው።
በ10 ዓመቱ መሪ እቅድ የኢትዮጵያን የገቢና ወጪ ጭነት አሁን ካለበት ከ17.7 ሚሊዮን ቶን ወደ 30 ሚሊዮን ቶን ከፍ ለማድረግ ታቅዶ እየተሰራ መሆኑን ተገልጿል። ዘገባው የኢትዮጵያ ዜና አገልግሎት ነው።
በኢትዮጵያ እየተስፋፋ የመጣውን እንደ ክሪፕቶ ከረንሲ ያሉ ህገወጥ ምናባዊ ገንዘቦችን ለመከላከል ህብረተሰቡን ግንዛቤ ከመፍጠር ጀምሮ የተለያዩ ተግባራትን እያከናወነ መሆኑን ብሔራዊ ባንክ አስታወቀ።
ህብረተሰቡ እንደነዚህ አይነት ህገወጥ ተግባራትን ራሱን እንዲጠብቅ ባንኩ አሳስቧል። ወይንሸት ደጀኔ ተጨማሪ አላት።
እንደ ክሪፕቶ ከረንሲ ያሉ ምናባዊ ገንዘቦች በማዕከላዊ ባንክ ወይንም በባንኮች ቁጥጥር ስር አይደሉም። በኢትዮጵያም ታዲያ በክሪፕቶ ከረንሲ ስር የሚካተቱ እንደ ቢትኮይን የዲጂታል መገበያያ ገንዘቦች ከህግ ውጪ የመጠቀሙ ተግባር መስፋፋቱን የኢትዮጵያ ብሔራዊ ባንክ ባደረግኩት የዳሰሳ ጥናት ደርሼበታለሁ ብሏል። ክሪፕቶ ከረንሲ በህገ ወጥ መንገድ የተገኘ ገንዘብን ለማከማቸት ዓላማ እየዋለ መሆኑንም በጥናቱ ተመላክቷል ብሏል። በኢትዮጵያ ብሔራዊ ባንክ የክፍያና ሂሳብ ማወራረጃ ስርዓት ተጠባባቂ ዳይሬክተር አቶ ሰለሞን ዳምጠው።
እንግዲህ ክሪፕቶ ከረንሲ ስንል ምናባዊ ገንዘብ ሁለት አይነት ዓላማ አለው። አንደኛ የ asset ን ለመያዝ ወይ ሀብትን ለማጠራቀም ይረዳል። ሁለተኛ ደግሞ ክፍያ ለመፈጸም ያገለግላል። እና እንግዲህ እኛ ባደረግነው የዳሰሳ ጥናት መሰረት ኢትዮጵያ ውስጥ ለሁለቱም ዓላማ እየዋለ እንደሆነ ግንዛቤው አለን። ያ ማለት ለክፍያ አገልግሎት እየዋለ እንደሆነ፣ አገልግሎት ተገኝቶ ወይም እቃ ተገዝቶ ለዛ አገልግሎት እኩሌታ የሆነውን ገንዘብ ለመክፈል አገልግሎት ወይም ብርን እየተካ አገልግሎት ላይ እየዋለ እንደሆነ ለመረዳት ችለናል። እንዲሁም ደግሞ ሰዎች ሀብት በዛ እያከማቹ እንደሆነም እንዲሁ ለመገንዘብ ችለናል ማለት ነው።
በክፍያ አዋጅ ቁጥር 718/2003 መሰረት የትኛውም ክፍያ መፈጸሚያ ሰነድም ሆነ ስርዓት ያለ ብሔራዊ ባንክ እውቅና ውጪ መስጠት እንደማይቻል አቶ ሰለሞን ተናግረዋል።
Crypto አሰራሩ ገንዘብን ከአንድ ቦታ ወደ ሌላ ቦታ የማዘዋወር ነው። ለምሳሌ አንቺ በ crypto ን በመጠቀም እቃ የምትገዢ ከሆነ ከአንቺ ወደ እኔ ነው የሚመጣው ማለት ነው። ይሄ የክፍያ ስርዓት ነው። ክፍያን ከአንድ ቦታ ወደ ሌላ ቦታ የሚያጓጉዝ ወይም እንዲፈጸም የሚያስችል ስርዓት ነው ማለት ነው። በብሔራዊ ክፍያ ስርዓት አዋጅ 718/2011 መሰረት የትኛውም የክፍያ ስርዓት ወይም ክፍያ የሚተላለፍበት ስርዓት በብሔራዊ ባንክ እውቅና ያገኘ ወይም በብሔራዊ ባንክ ቁጥጥር የሚደረግበት ነው ማለት ነው። ይሄ ክሪፕቶ ከረንሲ ወይም የምናባዊ ገንዘብ የሚተላለፍበት ስርዓት በብሔራዊ ባንክ እውቅና የሌለው፣ ከክፍያ ስርዓት አዋጁን በተቃራኒ የሚሰራ በመሆኑ ብሔራዊ ባንክ ምንም አይነት እውቅና የሰጠው አሰራር አይደለም ማለት ነው።
ክሪፕቶ ከረንሲ ህጋዊ ያልሆነ አሰራር በመሆኑ ህብረተሰቡ ራሱን ከዚህ ድርጊት ሊቆጥብ ይገባልም ብለዋል።
ቢትኮይንን ለመቆጣጠር ከፍተኛ የሆነ የቴክኖሎጂ፣ የሰው ኃይል እና አቅም አስፈላጊ ነው። ያም ሆኖ በጣም አስቸጋሪ ነው። እንደኛ አይነት ድሃ ሀገር ላይ የቢትኮይን አሰራር ወይም የቢትኮይን አገልግሎት እንግዲህ ካለው ግንዛቤ፣ ካለው ሁኔታ አንጻር አብዛኛው የጉዳቱ ያመዝናል ነው። የደንበኞች ጥበቃ ሊደረግለት የሚችላል በህግ የተደገፈ፣ ኃላፊነት ያለበት፣ በህግ የሚታወቅ ተቋም የሚሰራው ስራ አይደለም ወይም የሚሰጠው አገልግሎት አይደለም። ስለዚህ ደንበኞች በዚህ ጋር የሚደርስባቸውን ጉዳት ለመከላከል አስቸጋሪ ነው፣ ለመቆጣጠር እንደዚሁ ግንዛቤ መፍጠር እና ህብረተሰቡ ከእንደዚህ አይነት ህገወጥ አይነት አሰራር ራሱ እንዲጠብቅ በተለያዩ አጋጣሚዎች ማስገንዘብ ነው ትልቁ ኃላፊነት ማለት ነው።
ብሔራዊ ባንክ ይህን ህገወጥ አሰራር ለመከላከል በርካታ ተግባራትን እያከናወነ ይገኛል።